እንኳን ወደ ገብረ ሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ notification እንዲደርሳችሁ ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ፣ እንዲሁም ደግሞ ይሄ ቪዲዮ viral እንዲወጣ like፣ comment፣ share በቅንነት እንድታደርጉልኝ እያልኩ ቀጥታ ዛሬ ባልኩላችሁ ቪዲዮ ማልፍ ይሆናል። ዛሬ ላይ እንግዲህ የማሳያችሁ ስለ X Empire ይሆናል። X Empire አዲስ ነገር ይዞ መጥቷል ማለት ነው። ቪዲዮን like አድርጉና ጀምሩት። ቀጥታ ወደ ቪዲዮ። X Empire እንግዲህ ትላንትና ላይ mining phase ኡ 3 ሰዓት ላይ አቁሞ ነበር። ዛሬ ላይ ደግሞ አጠቃላይ criteria ዎቹን ተናግረዋል ማለት ነው፣ airdrop distribute እንዴት እንደሚያደርጉ። ስለዚህ ቀጥታ እንመለከታለን። እንደምትመለከቱት እንግዲህ airdrop criteria ብለው airdrop criteria እንግዲህ በሁለት ከፍለውታል። የመጀመሪያው primary criteria እና additional criteria ብለው በሁለት ከፍለዋቸዋል። እንዲሁም የመጀመሪያው ደግሞ 70% ኡን እንግዲህ ቃል በገባላችሁ መሰረት 70% ኡን በዚህ season ምን ያደርጋሉ ማለት ነው፣ በ first season ኑ distribute ያደርጋሉ ማለት ነው። አጠቃላይ እንግዲህ 690 ቢሊዮን ነበር። ከዛ ውስጥ እንግዲህ 70% ኡን እንደሚያደርጉ ተናግረው ነበር። ስለዚህ 70% ኡ በ first phase distribute ይሆናል ማለት ነው እንደምትመለከቱት። ከዛ በተጨማሪ እንግዲህ ወደ ታች የምናየው ሁለቱም criteria ዎች ነው። Primary criteria እና additional criteria የተባሉት። እንግዲህ primary criteria ላይ የተቀመጡ ሌሎቹን እናንተ የምታነቧቸው ይሆናል። እንደምትመለከቱት number and quality of invite friend ነው። በሁለተኛ ደረጃ ደግሞ profit per hour ነው። በሶስተኛ ደግሞ እኔም በተደጋጋሚ ብያችሁ ነበር፣ number of complete quest task ናቸው። እዛ ላይ የሚመጡት የ YouTube ቪዲዮ ሊሆን ይችላል። አጠቃላይ ያሉትን እሱን ወደ ውስጥ ገብተን ማየት ስለማንችል ዛሬ እነዛን task ኦች መፈጸም በሶስተኛ ደረጃ ተቀምጧል ማለት ነው። እንግዲህ ከ primary criteria ውስጥ ማለት ነው። ሌላው እንግዲህ additional criteria የሚባለው ነው። Additional criteria ውስጥ እንግዲህ ሌሎቹ ብዙዎች አሉ፣ መገበያያ ምናምን የሚልም አለ። እሱን እናንተ የምታነቡት ይሆናል። ነገር ግን የማሳያችሁ additional criteria የሚለው ነው። እንግዲህ እንደምትመለከቱት የመጀመሪያው እንግዲህ additional criteria ከተባሉት ውስጥ wallet connect ማድረግ ነው። በተጨማሪ ደግሞ ከ wallet connect ቀጥሎ ደግሞ TON transaction ነው። እንዲሁም purchase እንዲሁም ደግሞ donation ይታያል ማለት ነው። Star መግዛት ሊሆን ይችላል፣ donate ማድረግ ሊሆን ይችላል። እነዚህ additional criteria ናቸው። ሌላው እንግዲህ በሶስተኛ ደረጃ እንግዲህ ከ additional criteria ውስጥ የተቀመጠው ነው Telegram Premium ያደረገም እንግዲህ ተጠቃሚ ሆኗል ማለት ነው። ስለዚህ ይሄ የቴሌግራምን encourage ለማድረግ፣ ቴሌግራምን ለማበረታታት ነው ተብሎ ይታሰባል። ምክንያቱም አስገዳጅ አይደለም። ነገር ግን እንደ additional criteria በሁለት አይነት criteria አድርገው አምጥተውታል እነሱ፣ primary እና secondary ወይም ደግሞ additional criteria ማለት ነው። ስለዚህ additional criteria እነዚህን ሶስት አስቀምጠዋል። Primary criteria ውስጥ ደግሞ እነዛን ሶስት አስቀምጠዋል። ሶስት ሶስት አስቀምጠው አጠቃላይ እንግዲህ እንደምትመለከቱት ይሄን የመሰለ አስቀምጠዋል ማለት ነው። ከዚህም ቀደም እኔ ያልኳችሁ ያው ነው። ያን criteria ውን የቀየሩት ብዙ ነገር የለም። ወደ X Empire ውስጥ ገብተን ብንመለከት እነዚህ አስቀድመው የተቀመጡ ነበሩ። እዚህ ቦታ ላይ airdrop ወደሚለው ገብተን ብንመለከት ማለት ነው። Airdrop ወደሚለው ስትገቡ እዚህ ቦታ ላይ እንግዲህ እነዚህ የነበሩ ናቸው። እንግዲህ airdrop ኡ በትላልቅ exchange platform ኦች ላይ እንደነ Binance፣ እንደነ Bybit በነዛ ላይ እንደምትመለከቱት እዚህ ቦታ ላይ airdrop ኡ ግብይት ላይ እንደሚውል አሳውቀው ነበር። እንደምትመለከቱት number of token ኑ ደግሞ depend የሚሆነው the total amount of in-game currency፣ ያ ማለት quest ውስጥ ያሉትን task ኦች መፈጸም ማለት ነው። ሌላው እንግዲህ እንደምትመለከቱት በሁለተኛ ደረጃ hourly income ነው። ያ ማለት ደግሞ profit per hour ነው። እንደምትመለከቱት ደግሞ the number of friend you have invited in the game ነው። እነዛ ደግሞ ምን መሆን አለባቸው ማለት ነው? ትክክለኛ የሆኑ friend ኦች ቢሆኑ የተመረጠ ነው። ምክንያቱም እንግዲህ friend ትልቁን ቦታ እዚህ ቦታ ላይ ይዟል ማለት ነው። እናንተ ደግሞ ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment በማድረግ እንድታበረታቱኝ እላለሁኝ። በተጨማሪም እንግዲህ 10 airdrop ኦችን ከታች description box ላይ ብትሰሯቸው ብዬ ምላቸውን ለእናንተ invite አደርጋችኋለሁ። ምክንያቱም አሁን ላይ በ friend በጣም ብዙ ጨዋታ እየተጫወተ ነው። X Empire ም ላይ እንግዲህ እንደምትመለከቱት ትልቁን የያዘው friend ነው ማለት ነው። Friend ከ profit per hour ቀጥሎ ያለው እንግዲህ ወይም ደግሞ ከ profit per hour ሊበልጥም ይችላል። Friend ትልቁን ቦታ ይዟል ማለት ነው። አሁንም የቴሌግራም community Notcoin community ያመጣው አለ፣ Notpixel የሚባል አለ። እሱም ብትሰሩት፣ ቶማቶም ብትሰሩት፣ እንዲሁም ደግሞ ሌሎች Agent 301 10 አካባቢ description box ላይ አስቀምጥላችኋለሁ። ቀድማችሁ register አድርጋችሁ ስሩ። መልካም እድል እየተመኘሁኝ የዛሬውን ቪዲዮ እዚህ ላይ ይጨርሳለሁኝ። Like ካላደረጋችሁ comment ሳታደርጉ በፍጹም መውጣት የለባችሁም። ስለነበረን ጊዜ አመሰግናለሁ።